الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተኸለቅንለት ዓላማ ለማናችንም ግልጽ ነው። ምድሩም ሰማዩም ፍጥረተ ዓለሙ በአጠቃላይ ያንድ አላህ ነው። ጌትነቱን አውቀን ለሱ አምልኮ እንድናከናውንና እሱን ለተገዙ ባሪያዎች ደግሞ ከፍ ያለ ምንዳ ስላዘጋጀ ያንን እንድንጎናጸፍ ስራ መስሪያ ዓለም ላይ ነው የተፈጠርነው ያለ ነው። ትንሽ ቆይታ ናት። ይችን ትንሽ ቆይታ ብልጥ የሆነ ሰው በአግባቡ ይጠቀማታል። ዳግም አትገኝም። ስልክ ደውሎ ቀጠሮ ሰጥቶ አይመጣም መለከል ሞት። የተወሰነለት ቃል ደቂቃ አለች፣ ያችን ይጠብቃል። ከዛ አንተ ፋረቀት ሩሑከ ጀሰደክ። ይሄ ስለሆነ ዒባዳ ላይ መበርታት አለብን። እንደምንሰንፍና ደካማ ባህሪ እንዳለን ስለሚያውቅ አላህ ስብሓነሁ ወተዓላ የሆኑ ጊዜያቶችን ለየት ባለ መልኩ ዒባዳ እንድናረግባቸው እድል ሰጥቶናል። ከሳምንታት በፊት ያው ረመዳንን እየጾምን ነበር፣ ሸኝተናል። ሰሞኑን አንዲት አጭር አረፍተ ነገር አንብቤ ከዛ ተነስቼ ነው የዛሬውን ኹጥባ እያቀረብኩላችሁ ያለሁት። ረመዳን ስለወጣ በጣም አዝነናል ይላሉ። ለምን ያዝናሉ ይላል። እውነትም ለምንድን ነው የምታዝነው? ረመዳን ውስጥ በአግባቡ ዒባዳ ሰርተህ ከሆነ በሰላቱ፣ በዚክሩ፣ በቂያመ ሌል፣ በተለያዩ እንግዲህ የዒባዳ አይነቱ የተወጥረህ ያን እንግዲህ የምርት ሰዓት ተሻምተህ አፍሰህ ከሆነ እንኳን ደስ አለህ። ደስ ነው እንጂ ሐዘን አይደለም። ደስታ ነው እንጂ ሐዘን አይደለም። ለዚህ ብሎ ረመዳኑ ሲጠናቀቅ ዒድ ሲሰገድ የሹክር ነው ዒዱ። ولتكبروا الله على ما هداكم ولعلكم تشكرون ይላል። አላህም ስለመራችሁ ታልቁት ዘንድና ታመሰግኑትም ዘንድ ነው ይላል። የሚያዝን አንድ ሰው አለ። ማን ነው እሱ? እድል ተሰጥቶት ሳይጠቀም የቀረ። ይሄንን ደግሞ ጅብሪል ረግሞት ነብዩ ሰለላሁ ዐለይሂ ወሰለም አሚን ብለዋል አይደል? ረመዳን ገብቶ ደግ ነገር ሰርቶ ያልተማረ አላህ ያርቀው ሲል አሚን አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሊያዝን ይገባዋል። ካዘነ ደግሞ አዝኖ አላዝኖ አልቅሶ መሄድ ሳይሆን የተሻለ ነገር ለመስራት ቀሪ ህይወቱ ላይ መልፋት ነው። የተቆጨ ሰው እኮ ማሻሻል ላይ ነው የሚተጋው። ረመዳን በመውጣቱ ያዘንከው ለሰላቱ ከሆነ ረመዳን ላይ 8 አውቃት ሰላት አለን። ያው ይኸው 5 ናት። አዛኗም አልተቀየረ፣ ረክዓዋም አልተቀየረ፣ የትኛውም ነገር ባለበት ነው ያለው። ለጾሙ ከሆነም ሸዋል 6 አለ፣ ሰኞ አለ፣ ሐሙስ አለ። አሁን ደግሞ ዙልሒጃ እየመጣ ነው። 10ሩም መጾም 9 ማለት ነው። የውም አረፋ አለ፣ ሌሎችም ቀናቶች አሉ። ብቻ የትኛውን ቀን ብጾም ይሻላል፣ የትኛው ነው ሱናው ብለን እንደው አላህ ደግሞ ካገራልና አንድ ቀን ጾሞ አንድ ቀን ማፍጠር የነቢዩላህ ዳውድ ጾም ነው። ስለዚህ 6 ወር መጾም ትችላለህ ማለት ነው። ደግሞ ትንሽ ቀን ጾመህ የስድስቱን ወር የዓመቱን አጅር የምታገኝበትም አለ። ስለዚህ ጾም አለ ማለት ነው። ረመዳን ወሩ ነው የወጣው ግዴታ የሆነው። ከዛ ውጭ ዒባዳው አለ። ቁርአን መቅራት ከሆነ አሁንም አለ። አንድ ሐርፍ የቀራ 10 ሐሰና ያገኛል ያለው ረመዳን ላይ ብቻ አይደለም፣ ዛሬም ይቻላል። ዚክሩም ዱዓውም ሌላውም ይሄን ብዙ አልተነትነውም። ደግሞ አንዱ ዒባዳ ሲያልቅ ሌላ ዒባዳ ይመጣል። አሁን ፊታችን ሐጅ አለ። ሐጅ ከእስልምና ማዕዘናት መካከል አንዱ ነው። አምስተኛው እሱ ነው። ሐጅ ያደረገ አርካን እስላምን አሟላ ነው የሚባለው። ደግነቱ በአቅም ልክ አደረገው አላህ። የቻለ ሄዶ እዛ ሐጅ ያደርጋል፣ ያልቻለ ደግሞ እዚህ ሆኖ ይናፍቃል። ለዚህ ነው አሽሩ ዙልሒጃ መጾም፣ እንደገና ኡድሕያ ማረድ፣ ምንድነው ዒድ አልአድሓ መስገድ፣ ሁሉ መሽሩዕ የሆነው እኮ ሑጃጆች እዛ ዒባዳ ሲያደርጉ አንተ ደግሞ እዚህ እድል እንዲኖርህ ነው የቀረኸው ሰውዬ። እነሱን የምንጋራበት ማለት ነው። ለበይክ ባትል አላሁ አክበር ትላለህ፣ ላኢላሃ ኢለላህ ትላለህ፣ ቁርአን ትቀራለህ፣ ሶላት ትሰግዳለህ፣ ኹጥባ ታዳምጣለህ። በጣም ኸይር አለ። ሐጅ ركن من أركان الإسلام ነው። ቁርአን የገለጸበትን መንገድ በደንብ ሳስተነትነው በሚገርም ሁኔታ ነው የገለጸው። እንግዲህ አብረን እንጋራ። ولله على الناس حج البيت አለ። በሰዎች ላይ ቤቱን ሐጅ ማድረግ አላህ የጣለው ግዴታ ነው። واجب لله። ይሄ من استطاع إليه سبيلا መንገዱን የቻለ ሰው አለ። ومن لم يحج አላለም። እዚህ ላይ ሐጅ ያላደረገ ደግሞ فإن الله غني የሚጠበቀው ይሄ ነው አይደል? ያለው ግን ومن كفر ነው። አጃኢብ። ሐጅ ግዴታ ነው አለና የከፈረ አላህ አይፈልገውም ከዓለም የተብቃቃ ስለሆነ። ومن كفر فإن الله غني አለ። ከፈረ ለምን አለ? ሐጅ አለማድረግ ወደ መስጂድ አልሐራም ናፍቆትና ፍላጎት የማይቀሰቅሰው መሆን የካፊር ባህሪ ነው። ተራ ነገር ነው ለሱ መካም ሆነ ሌላ ቦታ። ለእኛ ግን ልዩ ቦታ ነው። እነ ነቢዩላህ ኢብራሂም፣ እነ ሀጀር፣ እነ እስማዒል የነበሩበት፣ ረሱሉላህ ሰለላሁ ዐለይሂ ወሰለም እና አቡበክርና ዑመር ያ ሁሉ ሰሓባ የቆመበት የመጀመሪያ የአላህ ቤት إن أول بيت وضع للناس للذي ببكة مباركا وهدى للعالمين ነው የሚለው። መላ የዓለም ህዝብ አላህ ያቋቋመው ቦታ ነው። ይሄ መናፈቅ መጓጓት አለብህ። ገንዘብ ኑሮ ዓለም የምታዳርስ ብዙ ሰው ስላየሁኝ ነው። ይቅርታ እገሌ ብዬ አላውቅም። የት ነበርክ ስትለው ባለፈው ሳምንት ለንደን ነበርክ ይላል። ዱባይ፣ አሜሪካ፣ ያልጎበኘው ዓለም የለም። አውስትራሊያ ሐጅ አርገሃል፣ ኢንሻአላህ ዱዓ አድርጉልኝ ይላል። ይሄ እስትህዛእ ነው በዲን። አንተ እኮ የአላህ ፈሪዳ ركن من أركان الإسلام ነው የተውከው። ለመቼ ነው የቀጠርከው? እሱ ሐጅ ወጅቦበት አቅሙ እየቻለ ሐጅ ያላደረገ ሰው ቢፈልግ የሁዲ ቢፈልግ ነስራኒ ሆኖ ይሙት ብለዋል ዑመር ብን ኸጣብ رضي الله تعالى عنه كما ذكره ابن كثير في تفسير سورة آل عمران። ስለዚህ ትልቅ ዒባዳ ነው። እዚህ ዒባዳ ላይ ተገኝታችሁ የማታውቁ ተገኙ። ሐታ የሄደ ሰው እንኳን ደግሞ ቢሄድ አቅሙ ካለው ትርፍ በትርፍ ላይ ነው እየጨመረ የሚሄደው። ሐጅ አድርጎ የመጣ ሰው ከወንጀሉ ታጥቦ ጸድቶ ከየውመ ወለደትሁ ኡሙሁ ነው የሚመጣው። ስለዚህ እዚህ ላይ እንድትረባረቡ እመክራለሁ። ያልቻላችሁ እዚህ ሁናችሁ መናፈቅ ዱዓ ማድረግ ሊያንሰን አይገባም። እንደ ተራ ነገር ሐጅን የሚያህል ነገር ሲያልፈን ማለት የሐጅ ምስጢሮቹ፣ አፈጻጸሙ፣ ህግጋቱ፣ ሌሎች ሐጅ ጋር የተያዙ ነገሮች አላህ ካቆየን በቀጣይ ጁማዎች ላይ መልሰን የምንነጋገርባቸው ይሆናል። በጥቅሉ ዒባዳ የእድሜ ልክ ስራ ነው። አንዳንዴ በርከት ያለ ዒባዳ ነሸጥ ብለህ ልታረግ ትችላለህ፣ በተለይ እንደ ረመዳን። ግን ይሄ ማለት ረመዳን ሲያበቃ አቆምክ ማለት አይደለም። ኸይር ስራዎቹም አብረው አልተሰናበቱም አሉ። እንደውም በተቻለ መጠን አንድ ሙእሚን በየቀኑ ከትላንትናው የተሻለ መሆን ነው የሚገባው። ዛሬ ከትላንትና የተሻለ፣ ነገ ከዛሬ የተሻለ፣ ኩለ የውም አቅረበ ኢለላህ መሆን ነው የሚገባው። ምክንያቱም ያቺ ቀን የመጨረሻ ቀን ልትሆን ትችላለች። በጥሩ ሁኔታ ላይ ሆኖ ቢሰናበት መልካም ይሆናል። አላህ ይወፍቀን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين.
اللهم إنا نسألك الهدى والتقى والعفاف والغنى. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون. وأقيموا الصلاة.